ፍቅር፣ ሳቅ፣ ህብረት፣ ድምቀት በአንድ ጎጆ ጎልቶ ይሰማል። ከአጋቃዋ ጀማዎች ጎጆ ከጉራጌ ምድር። አጋቃዋ መዋለድ ቋንቋ በደም መጋመድ ትርጉም የለሽ መሆኑን ቁልጭ አድርጎ የሚያሳይ ስርዓት ነው። በአጋቃዋ ስርዓት የእምነት ልዩነት ከቁብ አይገባም፣ የሀብት ደረጃ ትርጉም የለሽ ነው። በጉራጌ ማህበረሰብ ዘንድ ከፍ ያለ ቦታ ከሚሰጠው ስርዓት መካከል የሆነው የአጋቃዋ ስርዓት ሁሉም ከከተመበት ቀዬ አቅራቢያ ከሚገኙ ጎረቤቶች ከ3 እስከ 6 ካሉ አባላት ጋር በመሆን የሚጠራራበት የቡና ጠጡ ስርዓት ነው።
አልመ ቃ ቃ ተቃማ ተዓቻዲ ቃ ተቃማ።
አጋቃዋ ማለት ያው በተራ ቡና ጠዋት ጠዋት መነቃቂያ ነው። የኛ የሀገራችን ቡና ጠዋት ጎረቤት ሁሉ ተፈልቶ ይጠራና እኔም ይጠሩኛል፣ እነሱም እጠራቸዋለሁኝ ጠዋት ጠዋት። ማታም እንደዛው ዊኬር ይባላል። ማታ የምንሰበሰበው ዊኬር ነው። የዊኬር ቡና በተቀመጥንበት ስለ ጤና ስለምን እያወራንበት እንደዛ ነው እንትን የምንለው። እንሰት የምንፍቀው ከሆነ ማታም ቢሆን ጠዋት ቡና በጠጣንበት ዛሬ እኔ እፍቃለሁ ተብሎ ቀጠሮ የምንጥልበት ነው።
ባህላችን ቡና ከሌለ 3ም ቀን 4ም ቀን ሳትገናኝ ትውላለሽ። አዎ፣ አጋቃ ማለት በጣም ክብር ነው። ከእንቅልፍሽ ተነስተሽ ታጥበሽ ወደ አጋቃ ቤት ስትሄጂ ተጎረቤት እንዴት አደርሽ፣ እንዴት አደርክ፣ ልጆች ሰላም አደሩ፣ ቤተሰብ ሁሉም ሰላም አደረ ይባላል። የአጋቃዋ ፍቅር ነው። ለአጋቃ የሌላት ሴት ከማንም አትገናኝም። ቢታመምም አታይም። ለቅሶም ቢወጣ ቆይታ ነው የምታውቀው። በሰዓቱ ከጎረቤት አልተገናኘች አታውቅም።
በአጋቃዋ መንደር ከኔነት ይልቅ እኛነት ከሩቅ ያውዳል፣ አለሁ ባይነት ያስተጋባል። ለዚህም ይመስል የጉራጌ ማህበረሰብ ለአጋቃዋ ስርዓት ልዩ ስፍራ ይሰጠዋል። የአጋቃዋ ወይንም የተራ ቡና ጠጡ ስርዓት ተረኛ የሆነች እንስት የማለዳ የወፎች ዝማሬ ከማስተጋባቱ ጀንበር ከመውጣቱ አስቀድማ ቦሄ ያትሄደርሄ ጌታ ቦሄ አወሬ፣ ሰላም ያሳደርከኝ አምላክ ሰላም አውለኝ በማለት ለፈጣሪዋ ምስጋናን ካቀረበች በኋላ ለአጋቃዋ ስርዓት ዝግጅቷን ማልዳ ትጀምራለች። ታዲያ የአጋቃዋ ጀማ ወይንም አባል ለሁሉ እህት ለብዙ ቤተሰብ ናት የሚል እምነት በመኖሩ የእርሷ ችግር የጋራ የእርሷ መጉደል የሁሉ ነው። ለዚህም ሁሉም ጎረቤታማቾች ለእህታቸው በጉድለቷ ጊዜ አለሁ ባይ፣ ባዘመመች ወቅት ደጋፊ ናቸው።
አጋቃ ማለት በእኛ አካባቢ በገጠር አካባቢ በጣም ፍቅር ነው። ለፍቅር ቡና ነው የሚባለው። ፍቅር ይገልጻል። የታመመች እንደሆነ ቡና ተሸክሞ በዛ በቃ የታመመችበት ሁኔታ ጠይቀን እንደውም ጠበቅ ካላት ቤተሰብ ይኑረ አይኑርም ሐኪም ቤት ወስደው ተጠያይቀን ቤት ጠርገን ቤት የሚያስፈልጋት እንደሆነ ቀለብ አዘጋጅተን ያው በአጋቃ የተገኘ ይመጣል ነው። ይሄ በሙሉ ፍቅር ነው። የአጋቃዋ ቤተሰብ መተዋወቅ ነው።
አንዷ ሀዘን አጋጠማት ማለት እኔም እንደዛው አጋጥሞኛል ማለት ነው። እሷ ተነካች ማለት እኔ ነኝ። እንኳን እዚህ ይቅርና ወንዝም ተሻግሮ የሚኬድበት መንገድ ቢሆንም ወንዝ ለወንዝ ተሻግረን የምንጠያየቅበት ነው።
መተሳሰብ እኛ ሀገር የመሰለ ምንም የለም። በጣም ልዩ ነው። ለምን እኔ ባይኖረኝ ይኸው አንዷ እህቴ ሄዳ እንደዚህ እንደዚህ ብላት አውጥታ ትሰጠኛለች። ምንም ይኑረኝም አይኑረኝም አብረን እንከፈላለን፣ ያለንን እንቋደሳለን። አመት በዓል ጾም ፍች ይምጣ ምን ይምጣ እኔ ባለኝ ነገር ጎረቤት የሚሆን ሰፈር ሰዎች የሚሆን ቡና አፍልተን ምን ብለን በፍቅር መግለጫ ነው። በጣም ደስ ይላል።
የተራ ቡና አባላት በተረኛ ቤት ይሰባሰባሉ። አምሽቶ ያነጋን አምላክ ይመስገን፣ ቀኑንም በሰላም ያውለን እያሉ የከበረ ሰላምታቸውን ይለዋወጣሉ። ጎረቤታሞቹ ሲገናኙ ጨዋታው ይደራል፣ ሳቅ ይነግሳል፣ ደስታ ይሞላል። ታዲያ በአጋቃዋ ጎጆ ስር የተገኙ ጎረቤታማቾች ከሳቅና ጨዋታ ባለፈ የማያነሱት ሀሳብ፣ ለውይይት የማይቀርብ ጉዳይ አይኖርም። በአሳሳቢውም ቢሆን በአስደሳች ርዕሰ ጉዳይ የአጋቃዋ ጀማ ይወያያል፣ ይመክራል።
ሙስሊምም አይለይም፣ ኦርቶዶክስም አይለይም። ተሰብስበን አሁን መስቀል በዓል ሲመጣ 2 ሳምንት በሙሉ በተራ እየጠጣን አለን እስካሁን ድረስ በተራ።
በተራ ቀን ቡና በቃ ፍቅር ነው። እሷ ቤት ቡና ይጠራል። እስከዛ ስራ ልጨርስ፣ እስከዛ ቸኮል ብለን ጉዳይም ቢኖርብንም እንደውም አስቸኳይ ነው ቅድሚያ ነው የምመጣው። ጉዳይም ቢኖር፣ አስቸኳይ ጉዳይ ቢኖር ለምን እሷ ደስ ይላታል። አንድ ሰው ወደ ኋላ ከሄደ ይኸው በጎረቤት አንድ ሰው ተጎደለ፣ እሷ የት ሄደች፣ ምን አጋጥማት ብለን እንጠያየቅበታለን።